አጅቦኝ ወታደር በቄሳር ሰገነት ተማረ፣ እንባ ያፈሰስ ለጌታ ይሻለኛል ለኔስ ጎልጎታ። ኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። ኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል።
ሃሌሉያ።
በረደኝ አልልም ከእንግዲህ፣ ራበኝ ጠማኝ አልልም ከእንግዲህ፣ አፌን በአፈሩ ሰብሬ እኖራለሁ ቃሌን አክብሬ። ኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። ኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ወንድሞች እንዴት ውላችኋል? እህቶች እንዴት ውላችኋል? እንግዲህ በጌታ ጸጋ ዛሬ ላይ ደርሰናል። የጠበቀን የረዳን ለዚህ እንድንደርስ ያደረገ እግዚአብሔር ስሙ ብሩክ ይሁን። ሁል ጊዜ እንደምንለው የመኖራችን ምክንያት እግዚአብሔር ነው። ያኖረንን እግዚአብሔርን በማመስገን እንጀምራለን። ለማደግ የምንጥረው ለማወቅ የምንጥረው ይሄንን አምላክ ነው። ወደ እርሱ ለማደግ ነው ጥረታችን። እርሱን ለመምሰል ነው ጥረታችን። የምንጥረው በግምታችን አይደለም። የምንጥረውና የምንመራው በእግዚአብሔር ቃል እውነት ነው። ለዚህም ነው እንግዲህ ልጁን ወደ መምሰል እንዴት እንደምናድግ የእግዚአብሔር ቃል ሲናገር ምን ይላል? የፈጠረውን እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል። ለካ ክርስቲያን የፈጠረውን እንዲመስል የተጠራ ነው። የፈጠረውን ያዳነውን ጌታ ኢየሱስ ክርስቶስን እንዲመስል የተጠራ ነው። ይሄንኑ ያዳነውንና የፈጠረውን የመምሰልን ሂደት እና process ግን መፈጸም የሚችለው በእውቀት ነው ይለዋል። የፈጠረንን ለመምሰል የምናድገው በእውቀት ነው። ማወቅ የሚገባን እውቀት ደግሞ የእግዚአብሔር ፈቃድ እውቀት ነው። የእግዚአብሔር ስም የተባረከ ይሁን። ምን ያህል እንደሚሰማችሁ አላውቅም። እንግዲህ ወደ ትምህርቱ በቀጥታ እንዲሄድ ይሰማችኋል። በትክክል የሚሰማ መሆኑን የማይቆራረጥ መሆኑን አሳውቁኝና እንቀጥላለን። ወንድሞች እህቶች እንደሚሰማችሁ ንገሩኝ። የሚቆራረጥ ከሆነ ይቆራረጣል የሚል መልእክት አስቀምጡ። እንደዛ ከሆነ ያለምንም መቆራረጥ የሚሰማችሁ ከሆነ ሙሉ ሐሳቡን ስለምናገኘው፣ ሙሉ ሐሳቡን ማግኘት ደግሞ ክርስትናን የበለጠ ጤናማ ስለሚያደርግ ሁልጊዜ የእግዚአብሔርን ቃል ስንማር ሙሉ ሐሳቡን ማግኘት አለብን። ተከታታይ ትምህርቶች ስንጀምር ሙሉ ሐሳቡን ማግኘት አለብን። የሐሰት ትምህርት ወይም የስህተት ትምህርት የሚባለው ነገር የሚመጣው የመጽሐፍ ቅዱሱን መልእክት ሙሉ ሐሳብ ካለመከተል ነው። ሙሉ ሐሳቡን ካለማግኘት የሚመጣ ነው እና ይሄ ሙሉ ሐሳብ ማግኘት በማዳመጥም ጭምር መሆን አለበት እና መንፈሳችን ተሰብስቦ ሐሳባችን ተሰብስቦ በተቻለ መጠን የእግዚአብሔርን ቃል በሙሉ ሐሳባችን በሙሉ ልባችን በሁሉ ሁለንተናችን ልናገኘው ይገባል። እንግዲህ ወደኋላ ልመልሳችሁና ዛሬ ይዤ የመጣሁት ሐሳብ፣ ዛሬ ላካፍላችሁ የፈለግኩት ሐሳብ ምንድን ነው? ክርስትና በቅጥር ውስጥ ያለ ነፃነት ነው የሚል ነው።
ክርስትና በቅጥር ውስጥ ያለ ነፃነት ነው። ክርስትና የራሱ አጥር ውስጥ የሚኖር ነው እንጂ አጥር የሌለው አይደለም። የራሱ የአኗኗር ዘይቤ አለው። የራሱ የሆነ መመሪያ አለው። የራሱ የሆነ ከዚህ አትለፍ ብሎ የሚገድበን የሚከለክለን ነገር አለው። ብዙ ጊዜ ስለ ነፃነት ስንናገር ነፃነት ማለት የሚፈልጉትን ሁሉ ማድረግ የሚመስላቸው አሉ ሰዎች። ክርስቲያንን መጽሐፍ ቅዱስ ገላትያ ምዕራፍ 5 ቁጥር 13 ላይ ለክርስቲያን እንደዚህ ይለዋል፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያትን አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ ይላል። አሁን በዚህ ክፍል የምንመለከተው ሐሳብ ምንድን ነው? የእግዚአብሔር ቃል ስለ ነፃነት ነው የሚናገረው። ሐዋርያው ጳውሎስ ስለ እውነተኛው ክርስቲያናዊ ነፃነት ሰዎች የተሳሳተ መረዳት ውስጥ ስለገቡ እንዲህ ይላቸዋል፣ ወንድሞች ሆይ እናንተ የተጠራችሁት ለአርነት ነው ይላቸዋል። እግዚአብሔር እኔና እናንተን የጠራን ለነፃነት ነው። እግዚአብሔር እኔና እናንተን የጠራን ለእረፍት ነው። እግዚአብሔር እኔና እናንተን የጠራን ትላንት ተይዘን ከነበረበት፣ ትላንት ተሸንፈን ከነበረበት፣ ትላንት የሚፈልገውን ያስደርገን ከነበረው ከጨለማ ገዢ፣ ከኃጢአት፣ ከእርኩሰት፣ ከአመፃ እየጠላነው ከምናደርገው ነገር ውስጥ አውጥቶናል፣ ጠርቶናል። ከዛ ነፃነት ሰጥቶናል። ነፃነት ማለት የታሰረ ሲፈታ ማለት ነው። ነፃነት ማለት ዕዳ ያለበት ሰው ከዕዳ ነፃ ሲሆን ማለት ነው። ነፃነት ማለት አስገድዶ የሚፈልገውን ያስደርገው የነበረ አካል አስገድዶ የሚፈልገውን የማድረግ አቅሙን በላዩ ላይ ሲያጣ፣ በእሷ ላይ ሲያጣ ማለት ነው። እና ሐዋርያው ጳውሎስ ለገላትያዎቹ ክርስቲያኖች ምንድን ነው ያላቸው? እናንተ የተጠራችሁት ለነፃነት ነው አለ። ከእንግዲህ በኋላ የሰይጣን ባሪያ ላትሆኑ ነው። ከእንግዲህ በኋላ የብሉይ ኪዳን በባርነት ስር የሚያስቀረው ነፃነትን የማይሰጠውን የብሉይ ኪዳንን አትቅመስ፣ አትንካ የሚሉትን እነዚያን ነገሮች ተከትሎ ላለመኖር ከዚያ ውጪ የሆነ በክርስቶስ የተሰጠ ነፃነት ልትቀበሉ ነው ይላቸዋል። ታዲያ ነፃነታቸውን ብቻ ነግሮ ዝም አይልም ሐዋርያው ጳውሎስ። ለምንድን ነው ይህንን ያደረገው የሚለውን ስንመለከት በአሁኑ ዘመን እንደምንመለከተው ስለ ነፃነት የሚናገሩ ካለን ነፃነት ጋራ አብሮ የተሰጠንን ኃላፊነት አብሮ የተሰጠንን responsibility የሚዘነጉ ነፃነታቸው የሚፈልጉትን ለማድረግ መብት ማግኘት ነው ብለው የሚያስቡ አይነት ሰዎች በአሁኑ ዘመን እንዳሉ በዚያም ዘመን ስለነበሩ ሐዋርያው ጳውሎስ አዎ ነፃ ወጥታችኋል፣ አዎ ለነፃነት ተጠርታችኋል፣ ነገር ግን ነፃነታችሁ ለስጋ ምክንያትን የሚሰጥ መሆን የለበትም። ነፃነታችሁ የምትፈልጉትን ለማድረግ ሁኔታ የምታመቻቹበት፣ ነፃ ነኝ ይሄን ማድረግም ተፈቅዶልኛል ወደ ማለት የምትሳቡበት መሆን የለበትም። እግዚአብሔርን ወደ መበደል የምትሮጡበትም መሆን የለበትም። ነፃነታችሁ ለስጋ ምክንያትን የሚሰጥ መሆን የለበትም። ለስጋ ሁኔታዎችን የማመቻቸት ነፃነት የሚባል አለ ማለት ነው። የሚፈልጉትን ለማድረግ ሲፈልጉ እኔ በክርስቶስ ነፃ ሆኛለሁ፣ እኔ ከሕግ በታች አይደለሁም፣ እኔ ከቀንበር በታች አይደለሁም፣ ሰይጣን በእኔ ላይ ስልጣን የለውም፣ ዓለም በእኔ ላይ ስልጣን የላትም። ከዚህ የተነሳ ወጥቼ የፈለግኩትን ነገር ባደርግ ያለኝ ነፃነት በክርስቶስ ያገኘሁት ነፃነት ያንን የምፈልገውን ነገር የማድረግ እድል ሰጥቶኛል ብለው የሚሉ ከዚህ የተነሳ የጽድቅን ፍሬ የማናገኝባቸው፣ ከዚህ የተነሳ እግዚአብሔርን የመምሰል ፍሬ የማናገኝባቸው ብዙ ናቸው። ጳውሎስ በእንደነዚህ አይነት ሰዎች የተቸገረ ይመስለኛል ይህንን ክፍል ሲጽፍ፣ የቆሮንቶስንም መጽሐፍ ሲጽፍ በእንደነዚህ አይነቶቹ ሰዎች ባህሪ የተቸገረ ይመስለኛል። ወንድሞች ሆይ እናንተ ለአርነት ተጠርታችኋል። አዎ ወንድሞች ነፃነት ተሰጥቷችኋል። ክርስትና ነፃነት ነው። ክርስትና መፈታት ነው። ክርስትና ከሰይጣን መንግስት ማምለጥ ነው። ነገር ግን ከሰይጣን አመለጥን ማለት፣ ከኃጢአት አመለጥን ማለት የእግዚአብሔር አንሆንም፣ በእግዚአብሔር መንግስት ቅጥር ውስጥ አንኖርም ማለት ግን አይደለም። ከሰይጣን የሸሸው በእግዚአብሔር መንግስት ቅጥር ውስጥ መኖር አለበት። በዲያብሎስ መንግስት ቅጥር ውስጥ ሲንከራተት የነበረው፣ ሲሰቃይ የነበረው፣ ሰይጣን አስሮ ተብትቦ ይጫወትበት የነበረው ሰው ወደ ክርስቶስ ከመጣ በኋላ፣ ከሰይጣን እጅ ከተፈታ በኋላ መኖር የሚፈቀድለት በክርስቶስ መንግስት ክልል ውስጥ ነው። በክርስትና ቅጥር ውስጥ ነው። በእግዚአብሔር ቃል ቅጥር ውስጥ ነው። በሌላ አማርኛ አገኘነው የምንለው ነፃነት የሰይጣንም እንዳንሆን የእግዚአብሔርም እንዳንሆን የራሳችን ሆነን እንድንኖር የሚያደርገን አይደለም። የሰይጣን መሆንና ቆምና የእግዚአብሔር እንሆናለን። የኃጢአት መሆንና ቆምና የጽድቅ እንሆናለን። በጨለማ ዓለም ውስጥ የምንመላለስ መሆንና ቆምና ባገኘነው ነፃነት በእግዚአብሔር ቃል ብርሃን፣ በመንፈስ ቅዱስ ብርሃን የምንመላለስ እንሆናለን። ነፃነት ማለት አንተ የምትፈልገውን ሁሉ የመሆን መብት አግኝተሃል ማለት አይደለም ወገኖቼ። በአንተ ላይ ከእንግዲህ በኋላ ማንም ስልጣን ያለው የለም ማለት አይደለም። በእኛ ላይ ስልጣን ያጣው ኃጢአት ነው። በእኛ ላይ ስልጣን ያጣው ሰይጣን ነው። በእኛ ላይ ስልጣን ያጣው ዓለም ነው። በእኛ ላይ ስልጣን ያለው ደግሞ ክርስቶስ ነው። ስለዚህ ዓለምና ሰይጣን ኃጢአት ያጡትን ስልጣን ክርስቶስ በእኛ ላይ ሊኖረው ይገባል። ክርስቶስ በእኛ ላይ ካለው ደግሞ ከስልጣኑ በታች፣ ከፈቃዱ በታች፣ ከዘላለማዊ ሐሳቡ በታች የምንኖር እንሆናለን ማለት ነው። ስለዚህ ነፃነታችን ከዲያብሎስ መንግስት ማምለጥ እንጂ ከእግዚአብሔር መንግስት ቅጥር ውጪ፣ ከእግዚአብሔር ፈቃድ ውጪ እንድንኖር የሚፈቅድልን አይደለም ማለት ነው። አሁን ስለ መዳን፣ ሰው ከዳነ በኋላ እንዴት ከእግዚአብሔር ጋር መኖር እንዳለበት የእግዚአብሔር ቃል ሲናገር ምን ይላል? እንደዚህ ይላል። ቲቶ ምዕራፍ 2 ቁጥር 11 ላይ የዳነ ሰው ምን አይነት ህይወት መምራት እንዳለበት፣ የዳነ ሰው ያለው ነፃነት ምን አይነት እንደሆነ፣ ክርስቲያናዊ ነፃነት ምን ማለት እንደሆነ፣ አንዳንዶች እንደሚተረጉሙት እንዳልሆነ፣ አንዳንዶች እንደሚያስቡት ወይም እንድናስብ እንደሚፈልጉት እንዳልሆነ ጳውሎስ አሁንም እዚህ ጋር የተቸገረ ይመስለኛል። እንዲህ በማለት ይነግራቸዋል። ሰዎችን ሁሉ፣ ቲቶ ምዕራፍ 2 ከቁጥር 11፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሰዎችን ሁሉ ነፃ የሚያወጣ ከዲያብሎስ፣ ሰዎችን ሁሉ ነፃ የሚያወጣ ከእስራት፣ ካለማመን፣ ከአጋንንት ሰፈር፣ ከሟርት ሰፈር ሰዎችን ሁሉ ነፃ የሚያወጣ፣ የሚያድን፣ ከተያዙበት ነገር የሚፈታ የእግዚአብሔር ጸጋ ተገልጧል። አዎ፣ ነፃነትን የሚሰጥ የእግዚአብሔር ጸጋ ተገልጧል። ያ ጸጋ ነው እኔና እናንተን ወደ ራሱ አምጥቶ ያዳነን። ክርስቶስ መስቀል ላይ የሰራው ስራ እኔና እናንተ ከነበረብን ዕዳ፣ ከነበረብን እስራት እንድንፈታ አድርጎናል። በስራው እንጂ በስራችን አይደለም፣ በጸጋው እንጂ በትጋታችን አልነበረም። እና ሰዎችን የሚያድነው የእግዚአብሔር ጸጋ፣ ያ የተገለጠው የእግዚአብሔር ጸጋ፣ የሚፈታው የእግዚአብሔር ጸጋ፣ ሰው የሚያደርገው የእግዚአብሔር ጸጋ የተገለጠው በክርስቶስ በኩል ከአንድ በጸጋው ድኛለሁ ከሚል ሰው የሚጠብቀው ምን እንደሆነ ነው የሚነግረን እዚህ ጋር። አያችሁ፣ ጸጋ ማለት እግዚአብሔር በክርስቶስ ያድነናል፣ እኔና እናንተ ደግሞ እንደፈለግን እንኖራለን ማለት አይደለም። ጸጋ ማለት እግዚአብሔር በክርስቶስ ኢየሱስ ያጠበውን ማንነት፣ ዳግም የወለደውን ማንነት፣ እግዚአብሔርን ማወቅና ማምለክን የሰጠውን ማንነት እየወጣን እኔና እናንተ ደግሞ አንተ እንደፈለግክ ሁን፣ እንደፈለግክ ተመላለስ፣ እንደፈለግክ ተናገር፣ እንደፈለግክ አስብ እናሰኘዋለን ማለት አይደለም። ይህንን ነው ጳውሎስ በእንደዚህ አይነት ህይወት ነው የተቸገረው በዛ በነበሩ ሰዎች መካከል። በተለይ ለቲቶ ሲነግረው ቲቶ እንደሱ አይደለም ነገሩ ይለዋል። የእግዚአብሔር ጸጋ ተገልጧል፣ እውነት ነው። ይህ የተገለጠው የእግዚአብሔር ጸጋ ግን ይላል ቁጥር 12 እና 13 ላይ ስትመለከቱ፣ ይህ የተገለጠው የእግዚአብሔር ጸጋ ግን ኃጢአተኝነትንና ዓለማዊ ምኞትን ክደን፣ ለካ ነፃነታችን በኃጢአት ቁጥጥር ስር፣ በሰይጣን ቁጥጥር ስር ከመኖር ነው ነፃነት ያገኘነው እንጂ ነፃነታችን ዓለማዊ ምኞትን ማስተናገድን አይፈቅድም። ዓለማዊ ምኞትንና ኃጢአተኝነትን ቅጥራችን ውስጥ እንዲገኝ አይፈልግም ነፃነታችን። በክርስቶስ ያገኘነው ነፃነት እያሳበበ በነፃነት እኔ ኃጢአት እሰራለሁ እግዚአብሔር ይምረኛል እያለ በደል እየሰራ በነውር እየተዘፈቀ መኖርን አይፈቅድም። ለምን? ይህ የተገለጠው የእግዚአብሔር ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ክርስትና በቅጥር ውስጥ ያለ ነፃነት ነው። ወንድሞቼ እህቶቼ በደንብ ስሙ። አማኝነት የጌታ መሆን ማለት፣ ዳግም መወለድ ማለት የራሱ ቅጥር ያለው፣ የራሱ ዳርቻ ያለው፣ የራሱ ድንበር ያለው፣ የራሱ ግዛት ያለው፣ በዚያ ግዛት ውስጥ መኖር እንጂ ግዛቱን ጥሶ መውጣትን የማይፈቅድ፣ በእግዚአብሔር መንግስት ፈቃድ ውስጥ፣ በእግዚአብሔር ቃል እውነት ውስጥ፣ በመንፈስ ቅዱስ ሐሳብ ውስጥ መኖርን እንጂ የምንፈልገውን ሁሉ እያደረግን በጽድቅና ራስን በመግዛት ሳንመላለስ እግዚአብሔርን መምሰል የሚባል ነገር በሕይወታችን ሳይኖር ምድር ላይ እኔ ክርስቲያን ነኝ እያልን እንድንኖር አይፈቅድም። ክርስትና በተገለጠው ጸጋ፣ በመንፈስ ቅዱስ ኃይል፣ በእግዚአብሔር ቃል ዕውቀትና ፈቃድ ትላንት መኖር አቅቶን የነበረውን ያንን ከኃጢአት ነፃ ወጥቶ፣ ከርኩሰት ነፃ ወጥቶ፣ ከዲያብሎስ ነፃ ወጥቶ የመኖር ሕይወት በክርስቶስ ጥላ ስር መኖርና መለማመድ ነው። ወገኖቼ እግዚአብሔር አምላክ ዓይናችንን ይክፈት። የእግዚአብሔር ጸጋ የበዛው እኔና እናንተ ከተያዝንበት እንድንፈታ እንጂ የእግዚአብሔር ጸጋ የበዛው የተከመረብንን የኃጢአት ቁልል፣ የተከመረብንን የፍርድ ቁልል ከላያችን አንስቶ ከዕዳ ነፃ አድርጎ ብንከፍል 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 ልንከፍልና ልንጨርስ የማንችለውን ያንን ዕዳ ከኛ ላይ አስወግዶ በክርስቶስ የተሰጠንን አዲሱን ማንነት መኖር እንድንጀምር ለማድረግ እንጂ እኔ አጠፋለሁ አንተ ክፈል፣ እኔ በድላለሁ አንተ ክፈል የሚል አይነት ህይወት እንድንመራ አይደለም። ለዚህ ነው በምድር ላይ በክርስቶስ አምኖ የዳነ ሰው በምድር ላይ መኖር የሚገባው ህይወት ምን አይነት እንደሆነ ሲናገር አንደኛ የጌታን መገለጥ እየጠበቀ የሚኖር መሆን አለበት ይላል። ጌታዬ ይመጣል፣ አዳኜ ይመጣል፣ ዕዳዬን የከፈለው ይመጣል። እሱ በሚመጣበት ጊዜ በፊቱ መቆም እንድችል እንደ ፈቃዱ እንዳስተማረኝ እንደ ትእዛዛቱ ለመኖር ራሴን ላስለምደው እያልን መኖር እንደሚገባን፣ ራስን በመግዛት፣ ራስን መግዛት ማለት ኃጢአት ከመስራት ራስን መጠበቅ ነው። አመፃ ውስጥ ከመግባት ራስን መጠበቅ ነው። ከፈተና ራስን መጠበቅ ነው። ሰይጣን ከሚያስቀምጣቸው ወጥመዶች ራስን መጠበቅ ነው። ራስን በመግዛት እምቢ በማለት ለእግዚአብሔር ፈቃድ እንጂ ለዲያብሎስ እምቢ በማለት ራስን መግዛትን እንድንለማመድ፣ በጽድቅ እግዚአብሔር ጽድቅ ነው ብሎ ባለው መንገድ ላይ በመመላለስ እንድንኖር፣ በአጠቃላይ ተጠቅልሎ ሲነገር በአንድ ቃል እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። በአሁኑ በጠማማው ትውልድ ዘመን ውስጥ፣ በአሁኑ እግዚአብሔር በሌለበት ዘመን ውስጥ፣ እግዚአብሔር በሰው ሕይወት ውስጥ ስፍራ ባጣበት ዘመን ውስጥ ማለቴ ነው። በዚህ ሁኔታ ሰው ሁሉ ከሚያደርገው፣ ከሚናገረው፣ ከሚያስበው ነገር የተነሳ እግዚአብሔር ከእሱ ጋር እንደሌለ፣ እግዚአብሔርን መፍራትን እንደማያውቅ፣ የእግዚአብሔር መሆኑን የሚገልጥ ፍሬ እንደማናገኝበት በምናይበት በዚህ በአሁኑ ዓለም ውስጥ እግዚአብሔርን በመምሰል እንድንኖር ነው የተጠራ ነው። ስለዚህ ነፃነታችን እግዚአብሔርን ወደ መምሰል ነው ያመጣን። ከኃጢአት ነው ነፃ የወጣ ነው። ከዛ ከጨቋኙ፣ ከገዢው፣ ከገዳዩ፣ ከዲያብሎስ እጅ ነው ያመለጥነው እንጂ ከእግዚአብሔርም ከዲያብሎስም አይደለም ያመለጥነው። ነፃነታችን የእግዚአብሔር መሆን አይከለክለንም። ለእግዚአብሔር ፈቃድ ከመኖር በራስ ፈቃድ ውስጥ ወደ መኖርና አይለንም። ስለዚህ የክርስትና ነፃነት እግዚአብሔርን በመምሰል የሚኖር ነፃነት መሆኑን ጠንቅቀን ልናውቅ ይገባል። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ራሱን ሰጥቷልና ይላል። ለምንድን ነው እኔና እናንተ በዚህ በአሁኑ ዘመን እግዚአብሔርን በመምሰል መኖር ያለብን? ነፃነታችን በእግዚአብሔር መንግስት ክልል ውስጥ የሚኖር እንጂ ቅጥሩን ጥሶ የሚወጣ መሆን የሌለበት ምንድን ነው ሲባል መድኃኒታችን ከአመፅ ሁሉ እንዲቤዠን፣ አመፅ ከመስራት ባህሪ እንዲቤዠን፣ ፈቃዱን ጥሶ ከመመላለስ ባህሪ እንዲቤዠን፣ በተለይም ደግሞ መልካም ለማድረግ የሚቀኑ ህዝቦች ሊያደርገን ይላል። እንደዛ ነው የሚለው ሁለተኛው ሐሳብ። መልካሙን ለማድረግ የሚቀናውን ህዝቡን በውስጡ ያለው ቅናት፣ በውስጡ ያለው ረሃብ፣ በውስጡ ያለው ፍላጎት በእግዚአብሔር ፊት መልካም የተባለውን ለማድረግ የሚተጋ የሆነ ሕዝብ ሊያደርገን። ለካ ምድር ላይ ያለነው በጌታ አምነን ከዳን በኋላ የምንኖረው ኑሮ መኖር ያለብን በእግዚአብሔር ፊት መልካም የተባሉትን ነገሮች መርምረንና ፈልገን ነው። ይሄንን ስንመለከት ስንቶቻችን በትክክል ክርስትናን እየኖርን እንደሆነ ጥያቄ ነው የሚሆነው። መልካሙን ለማድረግ ቅናት ያለው፣ መልካሙን ለማድረግ በልቡ ቅናት ያለ፣ በልቡ ረሃብ ያለ፣ ውስጡ የሚቃጠልበት ትውልድ፣ ገንዘቡ የሚሆን ትውልድ፣ የእግዚአብሔር ገንዘብ የሚሆን ትውልድ ሊያፈራ፣ ለራሱ ሊያነጻ፣ ለራሱ ሊለይ በዚህ ዓለም ውስጥ የሚኖር ነገር ግን ከዓለም በተለየ መንገድ የሚኖር። በዓለም ሳሉ ጠብቃቸው፣ ከዓለም አታውጣቸው። አባት ሆይ ከዓለም አውጣቸው አልልህም፣ ነገር ግን በዓለም ውስጥ ጠብቃቸው። በዓለም ውስጥ ከዓለማዊነት የተጠበቁ፣ በዓለም ውስጥ ከአመፀኝነት የተጠበቁ፣ ዓለም ውስጥ እየኖሩ የፍጥረታትን ጌታ ልዑል እግዚአብሔርን የሚያመልኩ፣ እግዚአብሔር መልካም ባለው መንገድ ላይ እየተመላለሱ ለዓለም ብርሃን ለምድር ጨው ሆነው የሚታዩ ትውልዶችን፣ እንዲህ ያሉ ህዝቦችን ለራሱ ሊያነጻ ነው ያዳነን። ስለዚህ አንቺ፣ አንተ፣ እኔ የምንራመደው እርምጃ መልካሙን ለማድረግ የእግዚአብሔር መንፈስ ቅናት በልባችን ያስቀመጠብን አይነት ሰዎች ሆነን መኖራችንን የሚገልጽ መሆን አለበት። የምንኖረው ኑሮ፣ የምንናገረው ንግግር፣ የምንጫወተው ጨዋታ፣ የምናስበው ሐሳብ በሙሉ እኔ ጋር ያለው መልካሙን ለማድረግ የሚቀናው የእግዚአብሔር መንፈስ ነው። እኔ እኮ ባገኘሁት ነፃነት እግዚአብሔርን ወደ ማክበር ነው እንጂ የመጣሁት በእግዚአብሔር ላይ ወደ ማመፅ አይደለም የሚያሰኝ መሆን መቻል አለበት ወገኖች። ጌታ እግዚአብሔር አይናችን ይክፈት። ጌታ እግዚአብሔር አይናችንን ይክፈት። ስለዚህ ያለን ነፃነት እንደፈለጉ የመሆን ነፃነት አይደለም። ለዚህ ነው መጽሐፍ ቅዱስ ያዕቆብ ምዕራፍ 4 ቁጥር 5 ላይ እንደዚህ ይላል። ያዕቆብ ምዕራፍ 4 ቁጥር 5 እንዲህ ይላል፣ ወይስ መጽሐፍ በእኛ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? መጽሐፍ ቅዱስ ራሱ እግዚአብሔር በእኔና በእናንተ ውስጥ ያስቀመጠውን ቅዱስ መንፈሱን የመንፈስ ቅዱስ ምኞት ምን እንደሆነ ሲናገር እንዲህ ይላል፣ በእኛ ያሳደረው መንፈስ፣ እግዚአብሔር ለእኛ የሰጠው መንፈስ ቅዱስ የሚመኘው ነፃ ወጥቻለሁና እንደፈለግኩ ልሁን ወደሚል ምኞት የሚያመራንን ሳይሆን ክርስቶስ ነፃ አድርጎኛል፣ ነፃነቴ እኔ የምፈልገውን አድርጌ የመመላለስ ነፃነት ነው ብለን እንዳንል በእኛ ያሳደረው መንፈስ በቅናት ይመኛል። ለእግዚአብሔር ሆነህ ኑር፣ ለእግዚአብሔር ሆነሽ ኑሪ፣ እግዚአብሔርን ፈርተህ እግዚአብሔርን መስለህ አክብረህ ኑር እያለ በቅንዓት ይመኛል። መንፈስ ቅዱስ ምኞቱ ምን እንደሆነ አያችሁ ወገኖች? የመንፈስ ቅዱስ ምኞት እኔና እናንተ የእግዚአብሔርን ልጅ ኢየሱስ ክርስቶስን መስለን እግዚአብሔርን አክብረን ፈቃዱን አድርገን ስንመላለስ ማየት ነው። ነፃነታችን ለእግዚአብሔር ክብር እንጂ ለጥፋታችንና ለስጋችን ፍላጎት መፈጸሚያ እንዳይሆን ምኞቱ ነው መንፈስ ቅዱስ። ነፃ ወጥቻለሁ ብዬ ከዲያብሎስ ነፃ በመውጣቴ እግዚአብሔርን የሚያከብሩ ፍሬዎች ማፍራት እችላለሁ በማለት ነው መገለጥ ያለብኝ እንጂ ነፃነቴ ፍላጎቴን ማራመድ አይደለም የሚለውን እንድንረዳ ይፈልጋል። መንፈስ ቅዱስ እዚህ ጋር እንዲህ አይነት ምኞት ይመኛል ነው የሚለን። ወይስ በእኛ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነፃነታችን በእኛ ያለውን መንፈስ ቅዱስን የማሳዘን ነፃነት አይደለም። ቅጥር ውስጥ ነው ያለነው። ከእስር ቤት ወጥተን ሰላም ወዳለበት፣ ከቀንበር ወጥተን፣ ከከባዱ ቀንበር ወጥተን። ለዚህ ነው ጌታ ሲጣራ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ አለ። ሸክሜ ቀሊል ቀንበሬም ልዝብ ነውና አለ። አሁን መጀመሪያ ዲያብሎስ አሸክሞን የነበረው ቀንበር ከባድ ነው፣ መራራ ነው፣ ተሸክሞ መሄድ አይቻልም። የኃጢአት ቀንበር ነበረብን፣ የዲያብሎስ ቀንበር ነበረብን። ያንን ቀንበር ጌታ ከላያችን በጣለ ጊዜ ቀሊሉን ቀንበር ሰጥቶናል።
እግዚአብሔርን እያከበርን እንድንኖር ቀንበር የተሸከመ ቀንበር ላሸከመው ነው የሚኖረው ወገኖች። ቀንበር የተሸከመ ከኋላ የሚያሳርሰው አለ ማለት ነው። እንዲያርስ የሚያደርገው የሚመራው፣ ወደዚህ ሂድ ወደዛ ሂድ የሚለው አለ ማለት ነው። ለካ ከባዱን ሸክም ነው የጣልነው እንጂ፣ የኃጢአትን ሸክም ነው የጣልነው እንጂ፣ ቀንበርና እስራትን ነው ከላያችን የጣልነው እንጂ ሌላ በምትኩ ቀሊል የሆነ ሌላ እግዚአብሔርን የሚያከብር የኔና የእናንተን ፍጻሜ የዘላለም ሕይወት የሚያደርግ ጽድቅና ቅድስና የሚገኝባቸው የሚያደርገን ሌላ ቀንበር ሌላ ሸክም ቀሊል የሆነ ከእግዚአብሔር ለካ ተሰጥቶናል። ትላንት የዲያብሎስ መራራ ቀንበር ነበረብን፣ ከባድ ቀንበር ነበረብን፣ ከባድ ሸክም ነበረብን። እሱ ሲነሳልን፣ እሱ ከላያችን ተጥሎ፣ እሱ ከላያችን ተሰብሮ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የሆነ ቀሊል ሸክምና ቀሊል ቀንበር ወደ ጽድቅ የሚያመራ ወደ ዘላለም ሕይወት የሚያመራ እግዚአብሔርን ወደ መምሰል የሚያመራ ሌላ ቀንበር ሰጠን እንጂ የዲያብሎስም በላያችን የለም፣ የእግዚአብሔርም በላያችን የለም። የራሳችንን ፍላጎት ነው የምንኖረው የሚባል ቀንበር የለም። የዲያብሎስ ሄዶ የእግዚአብሔር ተጭኖብናል። ስለዚህ አሁን ማሰብ ያለብን መኖር ያለብን በዚህ ቅጥር ውስጥ ነው። እስራት ተወስዶብን ከላያችን ላይ ተወስዶ ጭንቀት፣ ተስፋ መቁረጥ፣ ለእግዚአብሔር ፍርድና ቁጣ የተዘጋጁ ሰዎች ሆኖ መኖር ከላያችን ተወስዶ የዘላለም ሕይወት የእግዚአብሔር ልጅነት ከእግዚአብሔር ጋር አባ አባ ብለን የልጅና የአባት ፍቅር የልጅና የአባት ግንኙነት እንድንፈጥር ተደርጎ አባት ልጁን በሚያናግርበት መንገድ ሲያናግረን ልንሰማ፣ ልጅ ደግሞ አባቱን በሚታዘዝበት መንገድ ልንታዘዝ ሌላ ቀንበር ተሰጥቶናል። ስለዚህ ነፃነታችን ከሰይጣን እንጂ ከእግዚአብሔር አይደለም። ነፃነታችን ከኃጢአት እንጂ ከጽድቅ አይደለም። ነፃነታችን እግዚአብሔር ከሚጸየፋቸው ነገሮች ነው ነፃ የወጣ ነው እንጂ እግዚአብሔር የሚከብርባቸውን ነገሮች ለማድረግ ገና ነፃ አልወጣንም። ነፃም ብንወጣ አይጠቅመንም። ወዴት ነፃ ይወጣል? ከእግዚአብሔር ነፃ ተወጥቶ ወዴት ይኬዳል? ምንድን ነው ሊመጣ የሚችለው? በመሰረቱ የእግዚአብሔር ቃል ምንድን ነው የሚለው? ትላንትና ስጋችሁን ብልቶቻችሁን የአመፃ መሳሪያ አድርጋችሁ አሳልፋችሁ ሰጣችሁ ነበር። ለዛ ለተሸነፋችሁለት ነገር ባሪያ ሆናችሁ ያ መንፈስ እንዲጠቀምባችሁ ያ ክፉ መንፈስ የሚፈልገውን በእናንተ ያደርግ ነበር። ስለዚህ ነውር የሆኑ ነገሮች፣ ኃጢአት የሆኑ ነገሮች፣ እርኩሰት የሆኑ ነገሮች፣ እግዚአብሔር የሚጸየፍባቸው ነገሮች በብልቶቻችሁ ውስጥ ይሰሩ ነበር፣ በብልቶቻችሁ አማካይነት ይሰሩ ነበር። አሁን ግን ያንን ትላንት ለኃጢአት ሰጥታችሁት የነበረውን ባሪያ ሆናችሁለት የነበረውን አካል በክርስቶስ ከነጻ በኋላ፣ በክርስቶስ ከታጠበ በኋላ፣ የኃጢአት ይቅርታ አግኝቶ ዳግም ከተወለደ በኋላ ይሄንኑ ብልት ወስዳችሁ ለእግዚአብሔር አሳልፋችሁ ስጡት። የጽድቅ የጦር ዕቃ አርጋችሁ ስጡት። እግዚአብሔር ለጽድቅ ይጠቀምበት። እግዚአብሔር ለቅድስና ይጠቀምበት። እግዚአብሔር ይጠቀምበት። ለእናንተም ደግሞ ሕይወት ይሁንላችሁ። ለእናንተም ደግሞ ወደ መንግስተ ሰማያት መጓዝ ይሁንላችሁ። ብልቶቻችሁን ግን አሳልፋችሁ ለእግዚአብሔር ስጡ ነው የሚልን። ስለዚህ ነፃ የሆነው ይሄ ብልት ኃጢአት ከመስራት ነው ነፃ የሆነው እንጂ ይሄ ብልት ጽድቅ ወደ መስራት ግን ተጠርቷል። ይሄ አካል፣ ይሄ እጅ፣ ይሄ እግር፣ ይሄ አፍ፣ ይሄ ማንነታችን፣ ውስጣችን፣ ነፍስ፣ ስጋ፣ መንፈሳችን ከሰይጣን ነፃ ወጣ እንጂ ከእግዚአብሔር ነፃ ሊወጣ አይችልም። ከእግዚአብሔር ነፃ ከወጣ ጠፋ ማለት ነው። ከእግዚአብሔር ነፃ እንደወጣ የሚያስብ ከሆነ ጠፋ ማለት ነው። ነገር ግን ቃሉ የሚያስተምረን እንደሱ አይደለም። ቃሉ የሚያስተምረን ብልቶቻችሁን የአመፃ መሳሪያ አድርጋችሁ እንደሰጣችሁ አሁን ደግሞ የጽድቅ መሳሪያ አድርጋችሁ አሳልፋችሁ ስጡ። ወገኖቼ በጌታ ፍቅር እለምናችኋለሁ፣ ማንነታችሁን የጽድቅ መሳሪያ አድርጋችሁ አሳልፋችሁ ስጡ። ጥሪያችን ይሄ ነው። በዚህ ቅጥር ውስጥ ነው ኑሮ የተባልነው። ጥሪያችን አንተነትህ፣ አንቺነትሽ ለእግዚአብሔር የጽድቅ ዕቃ ሆኖ ይሰጥ። የኃጢአት ባሪያ የነበራችሁትን ያህል አሁን የጽድቅ ባሪያዎች ሁኑ። አሁን የእውነት ባሪያዎች ሁኑ። አሁን የእግዚአብሔር ባሪያዎች ሁኑ ነው ጥሪያችን። እዚህ ቅጥር ውስጥ ነው መኖር የምንችለው። ለዚህ ነው መጽሐፉ ራሱ ሲናገር ምን ይላል? ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን?
ስጋችሁ ከእግዚአብሔር የተቀበላችሁት። አያችሁ፣ ለካ ከዲያብሎስ ነፃ ወጣን እንጂ በምትኩ የእግዚአብሔር መንፈስ ገብቶብናል። ስሙ ይባረክ። የሚገለው ሳይሆን ሕይወት የሚሰጠው ገብቶብናል። የሚያስጨንቀው ሳይሆን የሚያሳርፈው መንፈስ ገብቶብናል። ወደ ገሃነም የሚመራው ሳይሆን ወደ ዘላለም ሕይወት የሚያደርሰው የእግዚአብሔር መንፈስ ገብቶብናል። በውስጣችሁ ይላል እዚህ ጋር፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የእግዚአብሔር ቤተ መቅደስ የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ቤተ መቅደስ ሆናችሁለታል፣ መኖሪያ ሆናችሁለታል። ሲኖርባችሁ በሚያከብረው መንገድ ኑሩለት። ቅጥሩ ይሄ ነው። ሲመራችሁ ወደሚፈልገው ወደሚያከብረው የእናንተንም ፍጻሜ ወደሚያሳምረው ተመሩለት፣ እሺ በሉት። ነፃነታችን ምን ያህል እንደሆነ በዚህ ክፍል ሲናገር ምን ይላል? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። እንዴ እኛ ነፃ ነን እንላለን። አንዳንዶች እንዴ እኛ ነፃ ነን፣ ከሰይጣን ነፃ ነን፣ ከሕግ ነፃ ነን፣ ከእግዚአብሔርም ነፃ ነን ነው አስተሳሰባቸው። ያንን ነፃነታቸውን የሚገልጹበትን መንገድ ስትመለከቱ ቅድም ለማሳየት እንደሞከርኩት ጌታ ነፃ አውጥቶኛልና ዕዳዬ በሱ ተከፍሏልና የተከፈለልኝ ዕዳ ደግሞ የትላንትናው ኃጢአቴ፣ የዛሬው ኃጢአቴ፣ የነገው ኃጢአቴ ዋጋ ተከፍሏልና እኔ ኃጢአት ብሰራም ምንም ችግር የለም በክርስቶስ ነፃነት አግኝቻለሁ ይላሉ። እንዲህ ያለው አስተምሮ የሐሰት አስተምሮ ይባላል። እንዲህ ያለው አስተምሮ የስህተት አስተምሮ፣ አጋንንታዊ አስተምሮ ይባላል። ለምን? በዚህ በእግዚአብሔር ቃል ስናነበው ምን ይላል? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ። አያችሁ ነፃነታችን የት እንደሆነ። የገዛን ከዲያብሎስ እጅ በደም ዋጋ የገዛን ዕዳችንን በቀራንዮ መስቀል ላይ ተሰቃይቶ የከፈለው ያ ጌታ በገዛን ጊዜ የሰይጣን ከመሆን ነፃ አውጥቶ የራሱ አድርጎናል። ስሙ ይባረክ። የጌታ በመሆኔ ደስ ይለኛል። በዋጋ ገዝቶኛል። እናንተ በዋጋ የገዛችሁትን ዕቃ ማንም ሰው የኔ ነው ሊላችሁ እንደማትፈቅዱለት እንዲሁ ጌታ ኢየሱስ ክርስቶስ አንቺን፣ አንተን፣ እኔን በዋጋ ገዝቶ ሰይጣንን ምን አለው? No ያንተ አይደለችም፣ ያ አይደለም የኔ ነው የኔ ናት አለው። አሁን እንግዲህ ለሰይጣን ያንተ አይደለችም በዋጋ ገዝቻለሁ፣ ዕዳ ከፍያለሁ ብሎ የራሱ ያደረገንን ጌታ እኔና እናንተ ደግሞ no አንተ የገዛኸኝ ከሰይጣን እጅ የራስህ ልታደርገኝ ሳይሆን እኔን ዝም ብለህ ፈተህ ልትለቀኝ ነው፣ እንደፈለግኩ ልኖር ነው የምንለው ከሆነ ተሳስተናል፣ ተሳስተናል። ይህንን ነው እዚህ ጋር የሚያርመን ያለው የእግዚአብሔር ቃል። በዚህ ስፍራ የእግዚአብሔር ቃል የቆሮንቶስን ክርስቲያኖች ያርማቸዋል። የቆሮንቶስ ክርስቲያኖች አምነው ከዳኑ በኋላ ጌታን መከተል ከጀመሩ በኋላ በውስጣቸው መንፈስ ቅዱስ አድሮ የመንፈስ ቅዱስ ቤተ መቅደስ ከሆኑ በኋላ የሚራመዱትን እርምጃ የሚመርጡት እነሱ ነበሩ። ምን ማድረግ እንዳለባቸው፣ ምን ማድረግ እንደሌለባቸው በራሳቸው ምኞት እየተመሩ ነበርና የሚያደርጉት ያንን ውስጣቸው ያደረውን መንፈስ ቅዱስን አሳዘኑት፣ በደሉት። ስለዚህ ጳውሎስ ይሄን ነገር ሲሰማ በጣም አዘንና ጻፈላቸው። እንዴ አልገባችሁም እንዴ ገና አላቸው። የክርስቲያን ነፃነት ማለት እኮ በዋጋ መገዛቱን ረስቶ ከዲያብሎስ እጅ አምልጦ የእግዚአብሔር ወደ መሆን መጣ እንጂ ከዲያብሎስ እጅ ተፈቶ የኔም አይደለህም የዲያብሎስም አይደለህም ሂድ እንደፈለግህ ሁን ወደ መባል እኮ አልመጣም ክርስቲያን። ይሄ አልገባችሁም እንዴ አላቸው ጳውሎስ። ይህንን መልእክት ነው እዚህ ጋር ያስተላለፈላቸው። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ክርስቲያን ወንድሞቼ እህቶቼ፣ መንግስተ ሰማያትን ለመውረስ እንደተጠራችሁ እርግጠኞች ከሆናችሁ በክርስቶስ አምኖ መዳን ማለት መልእክቱ ይህ ነው። በክርስቶስ አምኖ መዳን ማለት ጌታን አምነን ከተቀበልን በኋላ በየዕለቱ በእግዚአብሔር ጸጋ በእግዚአብሔር ቃል ዕውቀት ክርስቶስን ወደ መምሰል የማደግ ነፃነት ነው ያገኘነው እንጂ ከክርስቶስ ርቆ በራስ ፍላጎት ውስጥ የመኖር ነፃነት አይደለም የተሰጠን። እንዲህ አይነት ክርስትና የለም፣ የለም እንዲህ አይነት ክርስትና። እውነቱ ይህ ነው። ለዚህ ነው መጽሐፉ በዋጋ ተገዝታችኋል ለራሳችሁ አይደላችሁም፣ ስለዚህ ይላል ቃል በቃል ስለዚህ በስጋችሁ እግዚአብሔርን አክብሩ። ለካ የክርስትና ቅጥር የክርስትና እምነት በእርግጥ ጌታን አምኖ የዳነ ሰው የሚራመደው እርምጃ አምኖ ከመዳን በኋላ በየዕለቱ ወደ እግዚአብሔር ፈቃድ ማደግ እንጂ እያንዳንዱ እርምጃው ከቀን ወደ ቀን ወደ አዘቅትና ወደ ውድቀት ሄዶ ስለ ነፃነት ማውራት አይደለም። ነፃ ወጥቶ የባርነት ኑሮ እንዴት ይኖራል ሰው? ከኃጢአት ነፃ ወጣሁ እያለ እንዴት በኃጢአት ውስጥ ይኖራል? ጌታ አዳነኝ ፈታኝ እያለ አለመፈታቱን የሚያሳይ ተግባር እንዴት ይፈጽማል? በእርግጥ ነፃ ወጥቶ ከሆነ። አንዳንድ ጊዜ መጽሐፉን አውዱን ጠብቀን ስለማንረዳው ነፃነት ማለት ሁሉም ይመስለናል። ከእግዚአብሔርም ነፃ ከሰይጣንም ነፃ አይደለም። እንደዚህ ያለ ነፃነት የለም። ከእግዚአብሔር ነፃነት የለም። እንኳን እኔና እናንተ ወደ ዘላለም ሕይወት እንድንገባ በክርስቶስ አምነን ዳንን የምንለው ቀርቶ እነዚህ የማያምኑቱ ሰዎች እንኳን ወደ ዘላለም ሕይወት ለመግባት ነው የማይችሉት እንጂ ከእግዚአብሔር ነፃ አይደሉም። በፍጥረት መካከል ከእግዚአብሔር ነፃ የሆነ በእግዚአብሔር የማይጠየቅ ነገ ለእግዚአብሔር ምላሽ የማይሰጥ ማንም የለም። ግን አሁን እየተነጋገርን ያለነው እያየን ያለነው የእግዚአብሔር ቃል ሐሳብ ምንድን ነው? እናንተ በዋጋ ተገዝታችኋል፣ ስለዚህ በስጋችሁ እግዚአብሔርን አክብሩ። ለካ የኛ ነፃነት የኛ በዋጋ መገዛት በስጋችን እግዚአብሔርን ለማክበር እንጂ በስጋችን የፈለግነውን ለማድረግ አይደለም። በስጋችን መንፈስ ቅዱስ እንዲከብርበት እንጂ በንግግራችን፣ በአስተሳሰባችን፣ በእኛ ውስጥ ከእግዚአብሔር ቃል እውነት የተነሳ ከመንፈስ ቅዱስ ኃይል የተነሳ የሚመጣው ፍሬ እግዚአብሔርን መምሰላችንን እንዲገልጥ እንጂ እኛነታችን፣ ስጋዊነታችን፣ አመፀኝነታችን እንዲገለጥ አይደለም። አይደለም ወገኖቼ፣ እንደሱ አልተጻፈም። ለዚህ ነው እንዳነበብነው፣ ስለዚህ በስጋችሁ ምን አድርጓል? እግዚአብሔርን አክብሩ። እግዚአብሔርን እያከበርን መኖር እንድንችል ጌታ ይርዳል። ስለዚህ በስጋችሁ እግዚአብሔርን አክብሩ። ታዲያ ምን ማለት ነው? ታዲያ ምን ማለት ነው የሚል ጥያቄ ያመጣል። ይሄ ደግሞ የኛ ነፃነት ምን ማለት ነው? ሰው እምቢ የማለት ነፃነት የለውም እንዴ? እግዚአብሔርን እምቢ ማለት፣ ሰይጣንን እምቢ ማለት፣ የሚጠቅመውንም የሚጎዳውንም ነገር እሺም ሆነ እምቢ የማለት መብት የለውም እንዴ የሚል ጥያቄ እንዲነሳ ያደርገናል። ይሄ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 23 ጀምሮ እምቢ እንዴት ልንል እንደሚገባ፣ የትኛውን እሺ ልንል እንደሚገባ፣ ምን ያህል ነፃነት እንዳለን፣ ነፃነት ማለት ግን ትርጉሙ ምን ማለት እንደሆነ የሚያሳየን ክፍል እናነባለን። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 23 እና 24 ላይ ምን ይላል? ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዷል ብሎ ሲል እንግዲህ አስቡት። አሁን በደንብ እንመልከት። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። አሁን ሁሉ ተፈቅዶ ሁሉ የማይጠቅም ከሆነ እንዴት ነው የማይጠቅም ነገር የሚፈቀደው የሚል ጥያቄ እንድንጠይቅ ያደርጋል። ነፃነት ማለትስ ምን ማለት ነው የሚል ጥያቄ እንድንጠይቅ ያደርጋል። በመሰረቱ ከመነሻው ተነስተን ብንመለከት ከኦሪት ዘፍጥረት መጽሐፍ ጀምሮ ስንመለከት አዳም ሁለት ነገር ነው የተነገረው። ምንድን ነው የተነገረው? አዳም በዚህ በኤደን ገነት ውስጥ ካለው ዛፍ ትበላለህ፣ የምትፈልገውን ፍሬ ትበላለህ፣ መልካምና ክፉን የሚያሳውቀውን ዛፍ ፍሬ ግን አትብላ፣ በበላህ ቀን ግን ሞትን ትሞታለህ የሚል ነገር ሲነገረው ሁለት ነገር ነው የተነገረው። አንደኛው ምንድን ነው? የሚጠቅምህ ይህ ነው፣ ይህም ባደረግክ ጊዜ ህይወት በዚሁ ገነት ውስጥ ይቀጥላል። የሚጎዳህ ደግሞ ይህ ነው፣ ይህም ባደረግክ ጊዜ ያ በዚህ በገነት የጀመርከው ህይወት ይቋረጣል፣ መርገም ያገኝሃል። መምረጥ ግን ያንተ ድርሻ ነው። ምክሬን ብትሰማ ይሻልሃል፣ መምረጥ ግን ያንተ ድርሻ ነው የሚል ንግግር ነው የተነገረው። ባጭሩ ስታገኙ አትብላ፣ በበላ ቀን ግን ሞትን ትሞታለህ ማለት መብላት ትችላለህ፣ እምቢ ብለህ መብላት ትችላለህ፣ ከበላህ ግን ፍርድ ያገኝሃል። ስለዚህ ባትበላ እመክርሃለሁ፣ ህይወት እንዲሆንልህ አትብላ። እምቢ ብለህ ፈቃድህን ተከትለህ ከበላ ግን ዋጋውን ትከፍላለህ። አሁን ባጭሩ ስንመለከት ነው የምናገኘው አዳም በኤደን ገነት በነበረ ጊዜ ጥፋትን መምረጥም ህይወትን መምረጥም ሁለቱም ተፈቅዶለት ነበር ማለት ነው። ምን ማለት ነው ተፈቅዶ ነበር ማለት? ተፈቅዶ ነበር የሚለውን ብዙ ጊዜ ስንመለከት እንሳሳታለን። ተፈቅዷል ማለት አድርገው ካደረግከው ተጠያቂ አትሆንም ማለት ነው ብለን እናስባለን። እንደሱ አይደለም፣ እንደሱ አይደለም። እግዚአብሔር ያለው አትብላ፣ ከበላ ግን ትሞታለህ ነው ያለው።
እኔ አትብላ ብያለሁ፣ ከበላህ ትሞታለህ ብያለሁ፣ ከበላህ ፍርድ ያመጣብሃል ብያለሁ። እምቢ ብለህ መብላት ግን ትችላለህ፣ መብላትህ ግን ሞት ያመጣብሃል ነው ያለው እግዚአብሔር። ስለዚህ ሁሉ ተፈቅዶልኛል ብለን ስንል ተፈቅዷል ማለት አያስጠይቅህም ማለት አይደለም። ተፈቅዷል ማለት ኃጢአት አይደለም ያ ነገር ማለት አይደለም። ተፈቅዷል ማለት በገዛ ፈቃድህ ጽድቅን መከተል መብትህ ነው። በገዛ ፈቃድህ ኃጢአትን መከተል መብትህ ነው። ግን የምታደርጋቸው ነገሮች ሁሉ ደሞዝ ስላላቸው፣ ብድራት ስላላቸው የተፈቀደልህ የሚመስልህ ነገር በሙሉ ጠቃሚ ነው ማለት አይደለም። ስለዚህ አንድን ነገር ከማድረግ በፊት ውጤታቸውን በእግዚአብሔር ቃል መዝነው፣ እግዚአብሔር consider አድርግ ብሎ ያለህን አድርገው ብሎ recommend ያደረገህን እንደነሱ አይነቶቹን ነገር ተከተል እንጂ አይጠቅሙህም እያለ የምታደርጋቸው ነገሮች ልታደርጋቸው መብቱ ቢኖርህም ግን ትጎዳበታለህ፣ አይጠቅምህም፣ አይጠቅምህም። እግዚአብሔር አይናችን ይክፈት። አያችሁ፣ ሁሉ ተፈቅዷል፣ ነገር ግን ሁሉ የሚጠቅም አይደለም። ዛሬም እንደ ክርስቲያን ምድር ላይ ለጌታ ጌታን አምነን ከዳን በኋላ ለጌታ መኖር ተፈቅዶልናል። ጌታን አምነን ከዳን በኋላ ለጌታ አልኖርም ብለን ፍላጎታችንን መከተልም ተፈቅዶልናል። ለምን? እግዚአብሔር አስገድዶ እንድንከተለው አያደርግም። አስገድዶ እንድናመልከው አያደርግም። አስገድዶ ለሱ ታማኝ እንድንሆን አያደርግም። ፈቅደንና ወደን እውነቱ ገብቶን እንዲህ በማድረጌ የሚመጣው ፍሬ እግዚአብሔርን ያከብራል እኔንም ይጠቅመኛል ብለን ገብቶንና ወደን እንድናደርገው እንጂ አስገድዶ እንድንከተለው አያደርግም ወገኖች። ለዚህ ነው እንግዲህ ተፈቅዷል ግን አይጠቅምም። ዛሬ እግዚአብሔርን አለማምለክም መብት ነው፣ ግን አይጠቅምም፣ ወደ ገሃነም ይጥላል። ግን አይጠቅምም፣ ከእግዚአብሔር ይለያል። ግን አይጠቅምም፣ የኃጢአትና የዲያብሎስ መጫወቻ ያደርጋል። እግዚአብሔርን ማምለክ ደግሞ ተፈቅዷል። እግዚአብሔርን የሚያመልክ ሰው ደግሞ ይጠቅመዋል። ለምን? የዘላለምን ሕይወት ይወርሳል። ለምን? በፈቃዱ ዕውቀት ያድጋል። ለምን? መንፈሳዊ ፍሬ ይገኝበታል። እነዚህን ስንመለከት ሁሉ ተፈቅዷል ሁሉ አይጠቅምም ማለት ለካ ሁሉንም ነገር ብታደርግ ተጠያቂ አትሆንም ማለት አይደለም። እንዲህ ከሆነ እኔ ማድረግ ያለብኝ፣ እኔ መከተል ያለብኝ፣ እኔ መመላለስ ያለብኝ እግዚአብሔር ብታደርገው ትጠቀምበታለህ፣ ብታደርገው የዘላለም ሕይወት ትወርስበታለህ፣ ብታደርገው በምድር ላይ ጨው ሆነህ በምድር ላይ ብርሃን ሆነህ ትመላለሳለህ ብሎ ያለኝን ነው ማለት ይገባናል ማለት ነው። አያችሁ፣ ሁሉ ተፈቅዷል። የተፈቀደ ነገር ሁሉ ግን የሚያንጽ አይደለም። ሁሉ ተፈቅዷል። የተፈቀደ ነገር ሁሉ ግን አያንጽም። መዋሸት ተፈቅዷል። መዋሸት ግን አያንጽም። መስረቅ ተፈቅዷል። መስረቅ ግን አያንጽም። ይልቁኑ ወደ ገሃነም ይጥላል። ይልቁኑ ከሰው ያጣላል። ይልቁኑ ሰላምህን ያደፈርሳል። ይልቁኑ የእግዚአብሔርን መንፈስ እንዲለይህ እንዲለይሽ ያደርጋል። ተፈቅዷል ማለት ግን መብትህ ነው። እግዚአብሔርን መታዘዝም ሆነ አለመታዘዝ መብትህ ነው። መብትህ ግን በኋላ ተጠያቂ እንደሚያደርግህ አትርሳ። እግዚአብሔር ለሰራኸው ስራ ሁሉ ዋጋ እንደሚከፍልህ አትርሳ ማለት እንጂ መብትህ ነው ተጠያቂ አትሆንም ማለት አይደለም። ወገኖቼ ብዙዎቻችን እንዲህ ስለምናስብ፣ ትውልዱ እንዲህ ስለሚያስብ መብቴ ነው ይላል። አያችሁ፣ ሁሉ ተፈቅዷል፣ ነገር ግን ሁሉ አይጠቅምም። ሁሉ ተፈቅዷል፣ ነገር ግን ሁሉ የሚያንጽ አይደለም። ስለዚህ እያንዳንዱ የባልንጀራውን ጥቅም እንጂ አንድስ እንኳን የራሱን ጥቅም አይፈልግ ይላል። ዛሬ ቴሌቪዥን ማየት ተፈቅዷል። ማንኛውም ክርስቲያን ቴሌቪዥን ማየት ተፈቅዶለታል። ማንኛውም ሰው ቴሌቪዥን ማየት ተፈቅዷል። ግን በቴሌቪዥን የሚተላለፈው ነገር ሁሉ የሚጠቅም ነው ማለት ግን አይደለም። ሁሉም መታየት የሚገባው አይነት ነው ማለት ግን አይደለም። ስለዚህ ምን እናደርጋለን? ይሄኛው ክፉ ነው ሊታይ አይገባም እንላለን። ይሄኛው ጽድቅ አለበት ሊታይ ይገባል እንላለን። በሚገባውና በማይገባው፣ በሚጠቅመውና በማይጠቅመው መካከል ለይተን ያለንን ነፃነት በመጠቀም፣ የመምረጥ ነፃነታችንን በመጠቀም፣ የመወሰን ነፃነታችንን በመጠቀም የማያከብረውን ነገር ርቀን፣ የማይጠቅመውን ነገር ርቀን ከሚጠቅመው ነገር ጋር እንደምንተባበር፣ በክርስትና ሕይወትም ነፃነታችን ሰይጣን ከሚጠቀምባቸው መንገዶች ለመራቅ እንጂ ከእግዚአብሔር ለመራቅ እንዳልሆነ፣ የጌታን ፈቃድ ላለማድረግ እንዳልሆነ በደንብ ሊገባን ይገባል። ልብስ መልበስ ተፈቅዷል።
የሚለበሰው የልብስ አይነት ግን ሁሉም የሚያንጽ አይደለም። የፈለግከውን መልበስ መብት ነው። የለበስከው ሁሉ በእግዚአብሔር ፊት ተቀባይነት ያገኛል ማለት አይደለም። በሰውም ፊት እንኳን በእግዚአብሔር ፊት በሰውም ፊት ያደረግነው ሁሉ አይደለም ተቀባይነት የሚያገኝ። የሚጠቅም አለ። አሁን ለበስኩ ማለቱ ነው የሚያሰኝ ደግሞ አለ። አሁን ለበስኩ ማለቷ ነው የሚያሰኝ ደግሞ አለ። ተፈቅዶልሃል ማለት ባጭሩ አያስጠይቅህም ማለት አይደለም። በሰው ሕግም ቢሆን እንደዛ ነው። በሰው ሕግም ቢሆን ተፈቅዶልናል ማለት ለምሳሌ ሰው በስነ ስርዓት ሊገባ፣ የአገሪቷን ሕግ አክብሮ ሊኖር፣ ከወንጀል ሊርቅ፣ የሚጠበቅበትን ሊያደርግ ተፈቅዶለታል። ከዚህ የተነሳ ያንን ያደረገ በሙሉ ከመንግስት ተገቢውን ምስጋና ያገኛል፣ መብቱን ያገኛል። በዛች አካባቢ ላይ፣ በዛ አገር ላይ፣ በዛ ምድር ላይ የመንቀሳቀስ መብቱ፣ የመስራት መብቱ፣ የመማር መብቱ ይጠበቅለታል። ሌላው ደግሞ ይህን መብቱን ጥሎ የመስረቅ መብቱን ይጠቀምና ይሰርቃል። ወንጀል የመስራት መብቱን ተጠቅሞ ወንጀል ይሰራል። በዚያ ጊዜ መንግስት ወንጀለኛ መቅጫ የሚባለውን ህጉን ይዞ ይነሳና ስማ፣ የመስረቅ መብትህን ተጠቅመህ ሰርቀሃል፣ ወንጀል ሰርተሃል፣ ያ ከተጠያቂነት አያድንህም ብሎ ወደ እስር ቤት ይከተዋል። የቆሮንቶስ ክርስቲያኖች እንደዚህ አይነት አመለካከት ነበራቸው። እኛ የዳነው በክርስቶስ ስለሆነ በስራችን ስላልሆነ፣ ድሮም የዳነው በስራችን አይደለም፣ በጸጋው ነው። አሁንም ስራ ባይኖረን፣ ፍሬ ባይኖረን፣ የመንፈስ ቅዱስ ፍሬ በእኛ ላይ በዝቶ ባይታይ መዳናችን ቢሆን አይቀርም የሚል ግምት ነበራቸው። ከዚህ የተነሳ ቤተ መቅደስ መሆናቸውን ዘንግተው፣ የመንፈስ ቅዱስ ማደሪያ መሆናቸውን ዘንግተው እንደሚፈልጉ መኖር ጀመሩ። ለዚህ ነው ጳውሎስ እናንተ እኮ የእግዚአብሔርን ቤተ መቅደስ እያፈረሳችሁ ነው፣ ስለዚህ እግዚአብሔር ያፈርሰዋል አለ። ማንም የእግዚአብሔርን ቤተ መቅደስ ባያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የመንፈሱ ማደሪያ እንድትሆኑ እንጂ መንፈሱ በእናንተ እንዳያድር የምታሳዝኑት እንድትሆኑ እንድትበድሉት አይደለም የዳናችሁት። ስለዚህ ነፃነታችሁ የሚፈቅድላችሁንና የሚከለክላችሁን ነገር ለይታችሁ ወቁ። እንደ ክርስቲያን የሚፈቀድልንንና የማይፈቀድልንን ነገር ለይተን ማወቅ አለብን። የሚጠቅመውንና የማይጠቅመውን፣ የሚያንጸውንና የማያንጸውን ለይተን ማወቅ አለብን። ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ በቀረውስ ወንድሞቼ ሆይ ይላል። እውነተኛውን ክርስትና እንዴት መኖር እንዳለባቸው ሲናገር በቀረውስ ወንድሞቼ ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። እኛ ለካ እንድናስብ የተፈቀደልን የሚጠቅመው፣ የሚረባን፣ ከኛ የሚጠበቀው እንዲህ የሚለው ነው። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር። አያችሁ፣ የኛ ነፃነት የሚፈቅድልን ከእውነት ጋር መተባበርን ነው። እውነተኛ የሆነውን ነገር ሁሉ ከእውነት ጋር የመተባበር ነፃነት ነው የተሰጠን፣ ከኃጢአት ጋር ሳይሆን። ጭምትነት ያለበትን ነገር ሁሉ፣ ራስን የመግዛት ባህሪ ያለበትን ነገር፣ የእግዚአብሔር ልጅነታችንን ከሚገልጥ ነገር ጋር ነው መተባበር የተፈቀደልን። ነፃነታችን በእግዚአብሔር ልጅነት ለመገለጥ ነው። ጽድቅ የሆነውን ነገር ሁሉ፣ ጽድቅ ያለበትን፣ እግዚአብሔር ትክክል ነው ብሎ የሚለውን፣ እግዚአብሔር ይሄ ጽድቅ ነው ብሎ የሚለውን፣ እንደ እግዚአብሔር ቃል የሆነውን ነገር ሁሉ ለማሰብና ለማድረግ ነው ነፃነታችን። ንጹህ የሆነውን ነገር ሁሉ ይላል። ንጽህና የሚለካው በእግዚአብሔር ቃል ነው። ንጽህና የሚለካው በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርት ነው። ንጹህ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ ወደ ፍቅር የሚያመጣ፣ ወደ መለኮታዊ ፍቅር የሚያመጣ፣ የእግዚአብሔር እጅ ያለበት፣ እግዚአብሔር ፍቅር ነው ብሎ የሚገልጥ አካሄድ፣ እግዚአብሔር እውነት ነው ያለውን የሚገልጥ አካሄድ፣ መልካም ወሬ ያለበት እንዲህ ያለውን አስቡ። በጎ በጎ የሆነውን አስቡ። እግዚአብሔር በጎ ነው ያለውን አስቡ። የእናንተ ነፃነት እነዚህን ለማድረግ ነው እንጂ ሌሎቹን ነገሮች ለማድረግ አይደለም። የኛ የክርስቲያኖቹ ነፃነት እግዚአብሔር ጽድቅ ያላቸውን ነገሮች ለመከተል፣ እግዚአብሔር ፍቅር ያላቸውን ነገሮች ለመከተል፣ እግዚአብሔር መልካም ያላቸውን ነገሮች ለመከተል፣ በእግዚአብሔር ፊት በጎ ናቸው ተብለው የተባሉትን ነገሮች ለመከተል፣ ለእግዚአብሔር ምስጋና ሰዎች እንዲሰጡ የሚያደርግ የሕይወት ፍሬ ይዞ ለመገኘት እንጂ የኔና የእናንተ ክርስትና በእኔና በእናንተ ነፃነት ሌሎች እንዲሰናከሉበት ማድረጊያ አይደለም። የኔና የእናንተ እግዚአብሔርን ማወቅ እድፈት የሌለበትን ሕይወት ለመምራት እንጂ እድፈትን ሕይወት እየመሩ እኔ የክርስቶስ ነኝ ለማለት አይደለም። አይደለም ወገኖች። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆን ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ለካ ጌታ ፊት መጨማደድ የሌለባት፣ ነውርና እድፈት የሌለባት ቤተ ክርስቲያን ለራሱ ሊያቀርብ፣ ነውር የሆነ ነገር ጠፍቶ በክብር እግዚአብሔር ክብር ነው ብሎ ባለው ነገር የተሞላች ክርስቲያን እህት፣ የተሞላ ክርስቲያን ወንድም በእግዚአብሔር ቤት ውስጥ እንዲኖር ነው እንጂ ጌታ የሚፈልገው ነውርና እድፍ ተሞልቶ ግን እኔ በጸጋው ድኛለሁ፣ በጸጋው ነው የምድነው ብሎ ስቶ ራሱን አስቶ ሌሎችንም የሚያስት አይነት ትውልድ ለማፍራት አይደለም ይላል። የኛ ነፃነት ከነውር ለማምለጥ ነው። የኛ ነፃነት እድፍና የፊት መጨማደድ የሌለበት አይነት ህይወት ለመኖር ነው። የኛ ነፃነት ጌታ ለራሱ ሊያቀርብ የፈለገውን አይነት ቤተክርስቲያን ሆኖ ለመገኘት ነው። የኛ ነፃነት ይሄ ነው። ክብርት የሆነች ቤተክርስቲያን ለራሱ ሊያቀርብ ነው የፈለገው፣ ያለ ነውር፣ ያለ እድፍ፣ ያለ ፊት መጨማደድ የሆነች። ዛሬ ነፃነት አለኝ የሚለው ሰው አይደል እንዴ ከነነውሩ ነፃ ነኝ የሚለው? እኔና እናንተስ ከነውር ጋር ነው እኔ ነፃ ነኝ የምንለው? ወገኖቼ የክርስትና ነፃነት በቅጥር ውስጥ ያለ ነፃነት። የክርስትና ነፃነት እግዚአብሔርን በመፍራት እግዚአብሔርን በማወቅ ውስጥ ያለ ነፃነት ነው። ክርስትና የሰጠን ነፃነት ከኃጢአት አስመለጠን እንጂ ከእግዚአብሔር አላስመለጠንም። ከጽድቅ አላስመለጠንም። እግዚአብሔርን ከመምሰል አላስመለጠንም። አላስመለጠንም፣ አያስመልጠንም። ከዛ ቅጥር ከወጣን ከክርስትና ቅጥር ወጥተናል ማለት ነው። ከአባቱ ቤት እንደኮበለለው ልጅ እንሆናለን ማለት ነው። ቅድም ለማየት እንደሞከርነው የጌታ ጥሪ ለእኔና ለእናንተ ከአመፅ ሁሉ ተቤዥቶን መልካሙን ለማድረግ የሚቀና፣ መልካም የማድረግ ረሃብ የሚመራው ሁልጊዜ የጌታን ፈቃድ ለማገልገል በውስጡ ያለ ቅናት ከኋላ የሚገፋው፣ በፊቱ ሁልጊዜ የሚያየው እግዚአብሔርን የሚያከብር የሆነውን ነገር የሆነ ትውልድ ለማፍራት ነው ጌታ ያዳነን። ስለዚህ እኛነታችንን ሕያውና ቅዱስ መስዋዕት አድርገን እንድናቀርብ ይጠበቅብናል ማለት ነው። ለዚህ ነው ጳውሎስ ክርስቲያኖች ሮሜ ምዕራፍ 12 ላይ እንዲህ አላቸው፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። በቃ ሲዘጋው እንደዚህ አላቸው፣ ስሙ ወንድሞች ያለ የእናንተ ነፃነት አለ ሰውነታችሁን ሁለንተናችሁን እንደ ሰው የምታስቧቸው፣ የምታደርጓቸው፣ የምትራመዷቸው፣ የምትኖሩት ኑሮ በሙሉ በእግዚአብሔር ፊት ሕያውና ቅዱስ መስዋዕት ሆኖ የሚቀርብ መሆኑን አትርሱ። በብሉይ ኪዳን ለእግዚአብሔር ይቀርብ የነበረው መስዋዕት ነውር የሌለበት ንጹሕ እንስሳ ሲሆን ይሄ ነውር የሌለበት ንጹሕ እንስሳ ተሰውቶ ደሙ ፈሶ መስዋዕቱ በእግዚአብሔር ፊት ይቀርብ ነበር። ነውር የሌለበት የተሰዋ እንስሳ፣ ንጹሕ የሆነ የተሰዋ እንስሳ በመሰዊያው ላይ የሚቃጠል መስዋዕት ሆኖ በእግዚአብሔር ፊት ይቀርብ ነበር። የብሉይ ኪዳኑ መስዋዕት። የአዲስ ኪዳኑ መስዋዕት አለ ጌታ፣ የአዲስ ኪዳኑ መስዋዕት የእናንተ ማንነት ነው አለ። ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። እግዚአብሔር ሲመለከተው ያልተሰዋ፣ ያልታረደ፣ ያልሞተ፣ በሕያውነት ያለ፣ በሕያዋን ምድር ሳቀስ ግን ለእግዚአብሔር የተለየ ማንነት ያለው አድርጋችሁ አቅርቡት ራሳችሁን። በእያንዳንዷ እርምጃችሁ ራሳችሁን ለእግዚአብሔር እንዲህ አድርጋችሁ አቅርቡት። ሰውነታችሁን ቅዱስ መስዋዕት አድርጋችሁ ማንን ደስ የሚያሰኝ? እግዚአብሔርን። ለካ ነፃነታችን እግዚአብሔርን የሚያስደስት ነፃነት እንጂ እግዚአብሔርን የሚያሳዝን ነፃነት አይደለም። አሁን እኮ ነፃ ነኝ የሚሉት ሰዎች እግዚአብሔርን በሚያሳዝን መንገድ እየኖሩ ነው ነፃ ነኝ የሚሉት።
ለሌሎችም ስለ ነፃነት የሚነግሩን። ቃሉ ግን የሚነግረን ነፃነታችሁ እግዚአብሔርን ደስ የሚያሰኝ እናንተ ደግሞ ሕያዋንና ቅዱሳን መሆናችሁን የሚያመለክት መሆን አለበት። እንዲህ ስትቀርቡ ነው እግዚአብሔር ደስ የሚሰኘው። እንዲህ ስትቀርቡ ነው ትውልድ ከእናንተ የሕይወት ምስክርነት የሚማረው። እንዲህ ስትቀርቡ ነው መንፈስ ቅዱስ እናንተን ከክብር ወደ ክብር የሚያሸጋግረው ይላል። እንደዛ ነው የሚለው እግዚአብሔር ቃል። እርሱም ለአእምሮ የሚመች አገልግሎታችሁ ነው። ስለዚህ እግዚአብሔርን ደስ የሚያሰኝና በጎ የሆነው ነገር ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ምሰሉ። ነፃነታችሁ ይህንን ዓለም ወደ መምሰል እየጎተታችሁ ከሆነ ልባችሁ አልታደሰም፣ አእምሯችሁ አልታደሰም። የጌታ ፈቃድ ምን እንደሆነ ገና ለይታችሁ አላወቃችሁም። እንደዛ ሆኖ እግዚአብሔር ማስደሰት አይቻልም። ሕያውና ቅዱስ መስዋዕት ሆኖ መቅረብ አይቻልም። ወንድሞች ጆሮ ያለው ይስማ፣ እህቶች ጆሮ ያለው ይስማ። ቃሉ እንደዚህ ነው የሚለው። ምንድን ነው እግዚአብሔርን የሚያስደስተው? ምንድን ነው እግዚአብሔርን የሚያከብረው ብላችሁ ከመዳን በኋላ፣ በጸጋ ከመለወጥ በኋላ፣ መንፈስ ቅዱስን ከመቀበል በኋላ ያለው የህይወታችሁ እርምጃ ሕያውነታችሁን የሚገልጥ፣ እግዚአብሔር የሚደሰትበትን የሚከብርበትን መርምራችሁ የምታደርጉ መሆናችሁን የሚገልጥ መሆን አለበት። እናንተነታችሁ ሳይሆን እግዚአብሔር በእናንተ ውስጥ መታየት አለበት። በምታደርጉት ነገር መደሰት የምትፈልጉት እናንተ ሳትሆኑ በምታደርጉት ነገር እንዲደሰት እንዲከብር የምትፈልጉት እግዚአብሔርን መሆን አለበት። እንዲህ አይነት አስተሳሰብ፣ እንዲህ አይነት አመለካከት፣ እንዲህ አይነት ብስለት ያለው ደግሞ ፍጹም የሆነው ነገር በጎ የሆነው ነገር በእግዚአብሔር ፊት ምንድን ነው ብሎ ፈትኖ መርምሮ የሚያውቅ ነው የሚሆነው። የሚፈተነው በእግዚአብሔር ቃል፣ የሚፈተነው በእግዚአብሔር ቃል እውነት ነው። ቅዱሳን ሰውነታችሁን ሕያውና ቅዱስም መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ በእግዚአብሔር ርኅራሄ እለምናችኋለሁ ካለን በኋላ እግዚአብሔርን ደስ የሚያሰኘው ነገር፣ መልካም የሆነው ነገር፣ በጎ የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ ልባችሁ ይታደስ ይለወጥ እንጂ ይህንን ዓለም አትምሰሉ። ዓለምን አትምሰሉ ሲል ሳሩን ግድግዳውን አይደለም፣ ጣራውን ግድግዳውን አይደለም፣ መሬቱን አይደለም። በዓለም ውስጥ ያሉትን እግዚአብሔርን የማያውቁትን ሰዎች ነው። እግዚአብሔርን የማያመልኩትን ሰዎች ነው። እነሱ እንደሚኖሩ እየኖራችሁ፣ እነሱ እንደሚያስቡ እያሰባችሁ፣ እነሱ የሚመኙትን እየተመኛችሁ፣ በእነሱና በእናንተ መካከል ምንም አይነት ልዩነት ሳይኖር እግዚአብሔርን ደስ የሚያሰኘው ገብቶኛል እንዳትሉ አትምሰሏቸው ነው የሚለን። ክርስትና ለካ በቅጥር ውስጥ ያለ ነፃነት የራሱ አጥር አለው። ጥሰነው ልንወጣ የማይገባ የራሱ አጥር አለው፣ የራሱ ግቢ አለው፣ የራሱ ክልል አለው፣ የራሱ ግዛት አለው። ያ ግዛት ቅድስና ይባላል። ያ ግዛት እግዚአብሔርን መምሰል ይባላል። ያ ግዛት በእግዚአብሔር ፊት በጎ የሆነውን ነገር መርምሮና ፈትኖ ያንን ሕይወት መኖር ይባላል። ያ ግዛት እግዚአብሔርን በመምሰል እንጂ ዓለምን ባለመምሰል መኖር ይባላል። በክርስትና ቅጥር ውስጥ መኖር ማለት ይሄ ነው። በክርስትና ቅጥር ውስጥ መኖር ማለት ይሄ ነው። በክርስትና ቅጥር ውስጥ ኖሮ ዓለምን መምሰል አይቻልም። በክርስትና ቅጥር ውስጥ ኖሮ ስጋዊ መሆን አይቻልም። ማለት በክርስትና ቅጥር ውስጥ የሚኖሩ ስጋውያን የሉም እያልኳቸው አይደለም። በክርስትና ቅጥር ውስጥ የሚኖሩ ዓለምን የሚመስሉ ሰዎች የሉም እያልኳቸው አይደለም። ክርስትና ቅጥር ውስጥ ኖረው ስጋውያን ከሆኑ፣ ክርስትና ቅጥር ውስጥ ኖረው ዓለማውያን ከሆኑ፣ በእነዚህ አሁን ባየናቸው ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ባለው ክፍል ውስጥ እንኳን ባየነው የእግዚአብሔር ቃል ስንመዝናቸው እነዚህ ሰዎች ሕይወታቸው እግዚአብሔርን ከማስደሰት ወጥቷል። የእግዚአብሔርን ፈቃድ ከማድረግ ወጥቷል። በአመፃ ውስጥ ነው የሚኖሩት። እግዚአብሔር ያለው ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። እኔ በብሉይ ኪዳን የእንስሳ መስዋዕት ንጹህ እፈልግ ነበር። በአዲስ ኪዳን ግን ንጹሐን የሆኑ ቅዱሳን የሆኑ በልጄ በኢየሱስ ክርስቶስ ክቡር ደም ታጥበው በፈቃዴ ውስጥ የሚመላለሱ በሕያውነት ስሜን አክብረው የሚያስከብሩ እፈልጋለሁ ነው ያለን። እንደዚህ ነው ያለን። ስለዚህ ያንን ማድረግ አቅቶት ሰው እኔ የጌታ ነኝ ብሎ ሲል አስቸጋሪ ይሆናል፣ አስቸጋሪ ይሆናል። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ፣ የእግዚአብሔር ፈቃድ በጎ ነው ሁልጊዜ። የእግዚአብሔር ፈቃድ እግዚአብሔርንም የሚያከብር እኛንም የሚያስደስት ነው። ደስ የሚያሰኝ ፍጹምም ነው። ያንን ግን ፈትኖ መርምሮ ማወቅ ይፈለጋል።
ማወቅ ያስፈልጋል። ፈትናችሁ ታውቁ ዘንድ ልብ መለወጥ አለበት። እግዚአብሔርን ለማስደሰት ልብ መለወጥ አለበት። በመንፈስ ቅዱስ ሐሳብ ስር ለመኖር ልብ መለወጥ አለበት። Mindset መለወጥ አለበት። አስተሳሰብ መለወጥ አለበት። ሰው አስተሳሰቡ ካልተለወጠ፣ እስራኤላውያን ከግብፅ ወጥተው በድናቸው ከግብፅ ወጥቶ ማንነታቸው ግን ግብፅ ነበር የነበረው። ፊት ለፊታቸው ከነአንን እያዩ መሄድ ሲገባቸው ወደ ከነአን በድናቸው እየተጓዘ ወደ ኋላ ግን ግብፅን ያስቡ ነበር። ግብፅ ሳለን፣ ግብፅ ሳለን፣ ግብፅ ሳለን ይሉ ነበር። ምድረ በዳ ውስጥ ያደረጉት ነገር በሙሉ የግብፃዊነት ምልክት ነው። የግብፅ ባህሪ፣ የግብፅ አስተሳሰብ ምልክት ነው። ልባቸው አልተለወጠም። አስተሳሰባቸው አልተለወጠም። ወደ ማዶ ማየት አይችሉም። ወደ ኋላ ነው ማየት የሚችሉት። በተመኙ ቁጥር ከነአንን አይመኙም። ማርና ወተት የምታፈሰው ምድር አይመኙም። እግዚአብሔር እንዲመኙት የፈለገውን ነገር አይመኙም። በተመኙ ቁጥር ግብፅን ይመኛሉ። የግብፅ ሽንኩርት ይመኛሉ። የግብፅ በጢ ይመኛሉ። ለምን? ከግብፅ ወጡ እንጂ ግብፅ ከውስጣቸው አልወጣም። አስተሳሰባቸው ግብፃዊ ነው still። ሰዎች ዳግም ከተወለዱ በኋላ በልባቸው መለወጥ በአእምሯቸው መታደስ ካልተለወጡ በስተቀር ቦታ የአምልኮ ቦታ ነው የሚቀይሩት እንጂ ባህሪያቸው አይቀየርም፣ ልባቸው አይቀየርም። የአምልኮ ቦታ ቀይረው ሊሆን ይችላል። ማህበር ቀይረው ሊሆን ይችላል። ልብ ካልተለወጠ ግን፣ ባህሪ ካልተለወጠ ግን፣ አካሄድ ካልተለወጠ፣ ፈቃዱን ሰው ለእግዚአብሔር ፈቃድ ካላስገዛ መዳን የሚባለው ነገር ትርጉም ያጣል። ወገኖቼ መዳናችን ትርጉም እንዳያጣ የምንኖረው በክርስትና ቅጥር ውስጥ እንዲሆን ጌታ ይርዳን። የምንኖረው እግዚአብሔር ፈቃድ ውስጥ እንዲሆን ጌታ ይርዳን። የመጨረሻ ጥቅስ ተናግሬ ልጨርስ። ገላትያ ምዕራፍ 5 ቁጥር 20 ላይ እንደዚሁ አስቸጋሪ ሰዎች ነበሩ በገላትያ ክርስቲያኖች መካከል። ስለዚህ ጳውሎስ ሲጽፍላቸው ገላትያ ምዕራፍ 5 ቁጥር 20 መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው ካለ በኋላ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም አላቸው። በእግዚአብሔር ቤት ኖረው እንዲህ አይነት ተግባር ያላቸው ሰዎች እንኳን የእግዚአብሔር መንግስት አይወርሱም። በመሰረቱ በእግዚአብሔር ቤት ኖረው እንደዚህ አይነቱ ፍሬ የሚገኝባቸው ሰዎች አለቦታቸው ነው ያሉት። ግን አንዳንዶቹ ምን ያስባሉ? እዛ ቤት መሄዳቸው፣ ጸሎት ቤት መሄዳቸው፣ አምልኮ አለ የሚባልበት ቦታ መሄዳቸው፣ ጸሎት አለ የሚባልበት ቦታ መሄዳቸው ብቻውን የሚያድናቸው ይመስላቸው ነበር። ድሮ ወደ ጌታ ሳንመጣ እናደርገው እንደነበረው ክብረ በዓላትን ጠብቀን፣ ወቅት ጠብቀን፣ ማለዳ ጠብቀን፣ ከሰዓት በኋላ ጠብቀን የሃይማኖት ስርዓቶችን መፈጸማችን በራሱ ሃይማኖት ያላቸው ያሰኘናል ብለን እናስብ እንደነበር እንዲሁ እነዚህ ሰዎች ዛሬም ወደ እግዚአብሔር ቤት ይመላለሳሉ፣ ግን የሚዳሩ ናቸው። ወደ እግዚአብሔር ቤት ይመላለሳሉ፣ ግን ጣዖት አላቸው በልባቸው። አንዴ ገንዘባቸው፣ አንዴ ንብረታቸው፣ አንዴ ይሄና ያ ጣዖት ሆኖባቸዋል። ሟርተኞች ናቸው። ጥል የሚወዱ ናቸው። ተከራካሪዎች ናቸው። በቅንዓት የሌላው ነገር የሚያስቀናቸው፣ የሌላው እድገት የሚያስቀናቸው ናቸው። ቁጣና አድመኝነት መገለጫቸው ነው። እንዲህም አድርገው ግን እኔ የጌታ ነኝ ይላሉ። ጌታ ምን አላቸው እዚህ ጋር? እንደነዚህ ያሉት የእግዚአብሔር መንግስት አይወርሱም። ለምን? እያፈሩ ያሉት ፍሬ በእግዚአብሔር መንግስት ቅጥር ውስጥ አለመኖራቸውን ያሳያል። የማን እንደሆንን እኮ የምናፈራው ፍሬ ነው የሚገልጠን። ስለዚህ እንዲህ የሚያደርጉቱ የእግዚአብሔር መንግስት አይወርሱም። አስቀድሜ እንደነገርኳችሁ ነው፣ እውነቱ እሱ ነው አለ። አሁን ነገሩን ልጠቅልል ወገኖች፣ ነገሩን ልጠቅልላችሁ። ነፃ ወጥተናል። አዎ ነፃ ወጥተናል። በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ነፃ ወጥተናል። ነፃ የወጣነው ከኃጢአትና ከሰይጣን ከገሃነም ፍርድ ነው እንጂ ከእግዚአብሔር አይደለም። ስለዚህ ከሰይጣን እጅ አምልጠን ወደ እግዚአብሔር መንግስት እንደገባን፣ ከጨካኙ ጌታ እጅ ወጥተን፣ ከነፍሰ ገዳዩ ጌታ እጅ ወጥተን ወደ አዳኙ ጌታ ጥላ ስር እንደገባን፣ ፍቅርና ሩሩ ወደ ሆነው ጌታ ጥላ ስር እንደገባን መዘንጋት የለብንም። ከጨካኝነቱ ነፃ ወጣን እንጂ ከርህራሄውና በምትሄድበት መንገድ ሁሉ ምመራህ የሚረባህንም ማስተምርህ እኔ አምላክ እግዚአብሔር ነኝ ብሎ ካለው ቃል ግን ነፃ መውጣት እንደማንችል መዘንጋት የለብንም። ስለዚህ ወደንና ፈቅደን ራሳችንን ለእግዚአብሔር እናስገዛ። ወደንና ፈቅደን በቅጥሩ ውስጥ እንኑር። ይሄን ብናደርግ የምንጠቀመው እኛ ነን፣ ባናደርግም የምንጎዳ እኛ ነን። ለእግዚአብሔር የምንጨምርለት ለእግዚአብሔር የምንቀንስበት ምንም ነገር የለም። ብናመልከው ጥቅሙ ለኛ ነው፣ ባናመልከው ጉዳቱ ለኛ ነው። እግዚአብሔር ዓይናችን ይክፈት። እንጸልይ። አምላካችን እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አዎ ነፃ አውጥተህናል ከኃይለኛው እጅ፣ ከገዳዩ እጅ፣ ነፍሳችንን ወደ ሞት ይጎትታት ከነበረው ከጨለማ ገዢ አውጥተህናል። ይህ ነፃነት ከጨለማ ወደ ብርሃን መሸጋገር እንጂ የጨለማም አይደለሁም የብርሃንም አይደለሁም የማለት ሕይወት ግን አይደለም። ሁለት ምርጫ የለም። ሰው ያንተ መሆን ካቃተው የጨለማው ይሆናል። አቤቱ የቀረው ዘመናችን ያንተ በመሆን የምንጨርሰው ይሆን ዘንድ እርዳን። በናዝሬቱ በጌታ በኢየሱስ ስም ፈቃድህን በማድረግ የምንኖረው ይሆን ዘንድ፣ በእውቀት እያደግን፣ በጥበብ እያደግን፣ በማስተዋል እያደግን የምንመላለሰው ይሆን ዘንድ እንድትረዳን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ልዑል አምላካችን እግዚአብሔር ሆይ የሰሙት ቃል ከሰሚዎች ጋር እንዲዋሃድ፣ የሚጠቅመንና የምንለወጥበት እንዲሆን፣ አኗኗራችን የሚያከብርህ፣ ትውልድን ወደ አንተ እንዲመለከት የሚያደርግ እንዲሆን እንድትረዳን ቀሪውን ዘመናችንን ለአንተ አደራ አሳልፌ እሰጣለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ወገኖች ጌታ ኢየሱስ ይባርካችሁ። ጌታ ቢፈቅድና ብንኖር ነገ እንገናኛለን። እንደ እግዚአብሔር ፈቃድ ሐሙስ 11 AM ላይ ወይም ከጠዋቱ በአማርኛ አቆጣጠር 5 ሰዓት ላይ እግዚአብሔር ቢፈቅድ እንግዶች ይኖሩናል። በወቅታዊ ጉዳዮች ላይ የእግዚአብሔርን ቃል እንመለከታለን። ያሉትን በእግዚአብሔር ቃል ሚዛን እየመዘኑ ያሳዩናል። ያሉትን እውነታዎች ከአሁኑ ፕሮግራሞቻችሁን arrange አድርጉ። ማስታወቂያ እናወጣለን። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ ወገኖች።